ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁሉ ዓለም ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን ያው እንደተለመደው ፊደላትን በተዘበራረቀና ለየት ባለ መልኩ እያስተማርናችሁ እንገኛለን። በዚህም አብዛኞቻችሁ ተማሪዎች ውጤታማ እየሆናችሁ እንደሆነና አሪፍ እንደሆነ ያው comment ላይ ብዙዎቻችሁ አሳውቃችኛል። ስለዚህ የለፋ ሰውና የተጣጣረ ሰው ወይም ደግሞ በደንብ ትኩረት ያደረገ ሰው የተሻለ እውቀት እያገኘን ያለው። ስለዚህ በዚህ መሰረት የመጨረሻ አካባቢ ፊደሎች እየደረስን ነው። እንግዲህ ዛሬ ደግሞ የምንመለከት የሸን፣ የጸንና የዠን ቤተሰብ ነው የምንመለከተው ማለት ነው። ስለዚህ ሰባቱንም ቤተሰቦች ከሸ ጀምረን እስከ ሾ፣ ከጸ ጀምሮ እስከ ጾ፣ ከዠ ጀምረን እስከ ዦ ሰባቱንም እያንዳንዱ ሰባት ሰባት ቤተሰቦችን በደንብ አድርገን ቃላት እየመሰረትን እንደተለመደ ነው የምናይ ይሆናል ማለት ነው። ስለዚህ ሁላችሁም like፣ comment፣ subscribe እንዲሁም share አድርጉ። ያው ቻናላችን በደንብ ማደግ አለበት፣ ለሁሉም ደግሞ ተደራሽ መሆን ስላለበት በእናንተ በኩል share እንድታደርጉና እንዲሁም subscribe እንድታደርጉ እጠይቃለሁ። አሁን በቀጥታ ወደ ቪዲዮ ይገባለሁ። መልካም ቆይታ ይሁንላችሁ። እሺ፣ እዚህ ጋር አንደኛ ላይ የምንመለከተው እንግዲህ የሸን ፊደል ነው የምንመለከተው። ሸን እስከ ሾ እንመለከታለን። በቅደም ተከተል ነው የምንመለከተው ማለት ነው። ተከታተሉ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ወደኋላ ደግሞ ስንቆጥራቸው ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። መልካም። አሁን በእያንዳንዳቸው ደግሞ የሰራናቸውን ቃላቶች በደንብ እንመለከታለን ማለት ነው። በሸ ፊደል ሸለመ፣ ሸለመ የሚል አንድ ቃል ሰርተናል። ሸ ሸመተ ይላል። ሸለመ፣ ሸመተ። ስለዚህ የሸን ፊደል ድጋሚ እዚህ ጋ አይተናል፣ እዚህ ጋ አይተናል፣ ሁለቴ ተመልክተናል። በአጠቃላይ ሶስቴ ተመልክተናል ማለት ነው። ስለዚህ ይሄ ሸ ሸለመ፣ ሸ ሸመተ ይላል ማለት ነው። በሹ ደግሞ ሹ ሹመት፣ ሹመት ይላል። አንደኛ ሹመት፣ ሁለተኛ ላይ ሹል ይላል። ሹል፣ ሹ ሹመት፣ ሹ ሹል ይላል። ሹል ማለት የስለታም እንደዚህ የተሳለ ነገር ማለት ነው። ሺ ላይ በሶስተኛ ሸ ሹ ሺ፣ በሺ ደግሞ ሺ በሺ፣ ሺ በሺ የሚል ቃል መስርተናል ማለት ነው። አሁንም በሺ ቅመሺ። ስለዚህ የሺ ፊደል አንድ እዚህ ጋር አለች፣ አንድ እዚህ ጋር አለች፣ ራሷ እዚህ ጋር አለች። ሺ ሶስቴ ደጋግመን አይተናታል ማለት ነው። ስለዚህ ደጋግመን ማየት በጣም አስፈላጊ ነው። በሻ ስንመለከት ደግሞ ሻ ማ፣ ሻ ሻማ ይላል። በሻ አሁንም ሻ ወር፣ ሻ ሻወር፣ ሻ ሻማ ይላል ማለት ነው። ሻ ሻማ፣ ሻ ሻወር ይላል ማለት ነው። እሺ፣ እዚህ ጋር ደግሞ በሼ እንቀጥላለን። በሼ ለብሼ፣ ለብሼ ይላል። በሼ አሁንም ሞክሼ፣ ሞክሼ፣ ለብሼ ይላል ማለት ነው። ስለዚህ ሼ ፊደል እዚህ ጋር አንድ ተመለከት፣ እዚህ ጋር ሁለት ተመለከት፣ እዚህ ጋር ሶስት ተመለከት። አገጣጥሞ ለማንበብ የማትችሉ ደግሞ በጊዜ ቤት ይችል ለብሼ፣ ለብሼ፣ ሞክሼ፣ ሞክሼ ብላችሁ ታነቡታላችሁ ማለት። ስለዚህ ቀስ በቀስ በሂደት ነው የሚለመደው። በሺ ወይም የስድስተኛ ፊደል ላይ ደርሰናል። የሸ ቤተሰብ ስድስተኛ ፊደል ነች። ሺ ል ማ ት፣ ሽልማት ይላል በአንድ ላይ። ለምን ይቺ ሺ ነች፣ እዚህ ጋር ሽልማት ይላል ማለት ነው። በሺ ደግሞ ሺ በት፣ ሺ ሽልማት፣ ሺ ሽበት የሚል ሁለት ቃላትን ሰርተናል። ራሷ ሺ አለች። ስለዚህ የሽን ፊደል ሶስቴ ተመልክተናል ማለት ነው። እሺ፣ ሾ ወይም ሰባተኛ ፊደል ደግሞ የሸ ቤት ሰባተኛ ፊደል ናት። ሾላ፣ ሾላ ይላል ማለት ነው። ሾላ። እዚህ ጋር ደግሞ ሾመ ይላል። ሾ ሾመ። ስለዚህ ሾን ስንት የተመለከትን? እዚህ ጋር አንድ የተመለከትን፣ እዚህ ጋር አንዴ፣ በአጠቃላይ ሶስቴ በተመሳሳይ ተመልክተናል ማለት ነው። ስለዚህ እያንዳንዱ ፊደሎች ሶስት ሶስት ጊዜ እየተመለከትን ነው ማለት ነው። እሺ፣ አሁን ደግሞ በጸ ፊደል እንማራለን። በጸ ጸሎት፣ ጸሎት ይላል አንደኛ። ሁለተኛ ደግሞ ፀሐይ ፀሐይ ይላል። ጸ ጸሎት፣ ጸ ፀሐይ ይላል ማለት ነው። ከዛ በጹ እንቀጥላለን። ጹ አ መ ጹ፣ እቺ ጹ ነች። ገ ለ ጹ ገለጹ። ስለዚህ ጹ ገለጹ፣ ጹ አመጹ። ስለዚህ እዚህ ጋር አንድ ጹ፣ እዚህ ጋር አንድ ጹ አለ። ጹ ገለጹ፣ ጹ አመጹ። ስለዚህ በጹ ሁለት ቃል ተመልክተናል ማለት ነው። በጺ ደግሞ ጺም ጺ ጺም እንላለን። በጺ አሁንም አናጺ ጺ አናጺ። ስለዚህ የጺ ፊደልን አንዴ እዚህ ጋር ተመልክተናል፣ አንዴ እዚህ ጋር ተመልክተናል። ስለዚህ ጺ አማጺ እና ጺ አናጺ ይላል ማለት ነው። Okay፣ በጻ ወይም በአራተኛ ፊደል ደግሞ ስለ ጻ ፈቺ ጻ ጻፈች። አሁን በጻ ጻፊ ይላል። ስለዚህ አራተኛ ፊደሎች እንደምትመለከቱት ሶስቱም አራተኛ ፊደሎች እግራቸው የቀኝ እግራቸው ይሄ ማለት ቀኝ እግራቸው ነው፣ ረዥም ረዥም ነው። የግራ እግራቸው ደግሞ አጭር። ይሄን like እንደ እግር ቁጠሩት። ይሄ አጭር ነው፣ ይሄም አጭር ነው፣ ይሄም አጭር ነው። በነገራችን ፊደላት አብዛኞች ተመሳሳይ ናቸው። ምልክቶቻቸው በብዛት ተመሳሳይ ናቸው። አብረን እናያለን ማለት ነው። በጼ ደረስን። አጼ ጼ አ ጼ ይላል እዚህ ጋር በጼ አጼ። አሁንም ጼ ቅላጼ ይላል ማለት ነው። ቅላጼ ጼ አጼ ጼ ቅላጼ ይላል ማለት ነው። እሺ፣ በጽ ደግሞ ግልጽ ግልጽ ይላል። እዚህ ጋር ደግሞ ጽላት ይላል። እዚህ ጽን ተመለከት፣ እዚህ ጽን ተመለከት። ስለዚህ በዚህ በጽ ፊደል ተመሳሳይ ሁለት ቃላቶችን መስርቼላችኋለሁ ማለት ነው። እዚህ ጋር በጾ ስንሄድ ጾም ይላል። ጾም ጾም ይላል። እዚህ ጋር ደግሞ በጾ ጾሎት ይላል። ጾ ጸሎት፣ ጾ ጾም ይላል ማለት ነው። ጾም ጸሎት ይላል። Okay፣ ስለዚህ አሁን በአንድ ላይ አሁን ይሄ ጸ ጹ ጺ ጻ ጼ ጽ ጾ ጾ ጽ ጼ ጻ ጺ ጹ ጸ ይላል ማለት ነው። ስለዚህ በእያንዳንዱ እናንተ ቪዲዮ ፈጠን ፈጠን ሊልባችሁ ይችላል። ነገር ግን ቪዲዮውን በመመላለስ በማየት ውጤታማ ልትሆኑ ትችላላችሁ። ስለዚህ ቀስ አድርጋችሁ ማየት ትችላላችሁ። እሺ፣ አሁን ደግሞ በዠ እንመለከታለን። ዠ ዡ ዢ ዣ ዤ ዥ ዦ ዦ ዥ ዤ ዣ ጂ ዡ ዠ ይላል ማለት ነው። ስለዚህ በእያንዳንዳቸው ደግሞ ቃላትን እንመሰርታለን። በዠ ዠለጠ ዠለጠ ይላል ማለት ነው። አሁንም በዠ አግዤ አግዤ እንዲሁም ዠለጠ ሁለት ቃላቶችን ዠን ፊደል ለማሳየት አንድ እዚህ ጋር አንድ እዚህ ጋር ተጠቅመናል። ስለዚህ ዠ ዠለጠ፣ ዠ አግዤ ይላል ማለት ነው። በዡ ታዛዡ። ስለዚህ ዡ ፊደል ይሄ ፊደል እዚህ ጋር ደግመነዋል። አጋዡ አጋዡ ታዛዡ። ስለዚህ ዡ ፊደል እዚህ ጋር አይተናል፣ እዚህ ጋር አይተናል፣ እዚህ ጋር አይተናል። ስለዚህ ሶስት የማየት እድሉ አለን ማለት ነው። በሶስተኛ ዢ ነው። ገ ዢ ገዢ ይላል። ስለዚህ ዥ ፊደል እዚህ ጋር ደግመነዋል። ዢ ታዛዥ ዢ እዚህ ጋር ደግመነዋል። ስለዚህ ገዥና ታዛዥ የሚል በዥ የተሰሩ አሉ። በዣ መያዣ ዣ መያዣ እዚህ ጋር አለ። በዣ አሁንም ማገዣ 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 ይላል ማለት ነው። ዣ መያዣ ዣ ማገዣ ይላል። ስለዚህ በዣ ፊደል ሁለቴ መስርተናል ማለት ነው። ስለዚህ ዣን እንደዚህ ጋር እንደዚህ ጋር እንደዚህ ጋር ተመልክተናል ማለት ነው። በዠ ስንሄድ ጋብዤ ይላል። ዠ የት አለ ማለት ነው? ይኸው እዚህ ጋር። ስለዚህ ጋ ብ ዤ። በዠ አሁንም አ ጋ ዤ አጋዤ ወይም ጋብዤ ይላል ማለት ነው። በዠ ጋብዤ አጋዤ። በዠ አሁንም ጋ ባ ዢ ዢ ነው ማለት ነው። አብዢ አብዥ ማለት ጨመሪያ አብዥ ማለት ነው። ስለዚህ ጋባዥ አብዥ ይላል ማለት ነው። ስለዚህ እነኚህ ደጋግመን ሁለቴ አይተናቸዋል። ዥ ዥ። እዚህ ጋር ደግሞ ዦ ነው። ታ ዛ ዦ ቺ፣ እቺ አጭር ነች ማለት ነው። ታዛዦች የዦ ፊደል እዚች ጋር ነው ማለት ነው። አሁን ያደረግነው መሀል ላይ ነው። አንዳንድ ፊደሎች ስለሚያስቸግሩ ቃል ለመመስረት መሀል ላይ አድርጌዋለሁ። ስለዚህ ዦ ታዛዦች ብያለሁ። በዦ አሁንም ዦ ዦ ድጋሚ ሁለቴ ዦ ዦ ብዬ ጽፌዋለሁ ማለት ነው። ስለዚህ ዦ ዦ ታዝዤ ይላል ማለት ታዛዦች ይላል ማለት። ስለዚህ እነዚህ ፊደሎች በአጠቃላይ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ዦ፣ ዥ፣ ዤ፣ ዣ፣ ዚ፣ ዡ፣ ዠ ይላል ማለት ነው። ቃላትን ወደፊትም ወደኋላ እንመለከታለን ማለት ነው። ተመለከትን ማለት ነው። ስለዚህ በዚህ መልኩ ፊደላትን በቀላሉ ማጥናት ትችላላችሁ። በነገራችን ምልክቶች፣ አብዛኛው ምልክቶች ተመሳሳይ ናቸው። ለምሳሌ ይሄ ፊደል የሸ ጸና ዠ ፊደል በቅርጽ ይለያያል። በምልክት ግን ከሁለተኛ ፊደል ጀምሮ ይሄ አንደኛ ላይ የምትመለከቱት ቅርጻቸውን ነው። የቅርጹ የተለያየ ነው። ሁለተኛ ላይ ስንመለከት ግን እቺ ቅጥል፣ እቺ ቅጥል፣ እቺ ቅጥል አንድ ታደርጋቸዋለች። በዚህ መሰረት ከሀ እስከ ፐ ያሉ ፊደሎች የሁለተኛ ፊደል ምልክቶች ይሄ ቅርጽ፣ ይሄ ቅርጽ፣ ይሄ ቅርጽ ነው። እዚች ጋር የተቀጠለችዋ፣ እዚች ጋር የተቀጠለችዋ እና እዚች ጋር የተቀጠለችዋ ናት። ወደ ሶስተኛው ስንሄድ ይኸው እዚህ ጋር ሸፋፋ አለ፣ እዚህ ጋር ሸፋፋ አለ፣ እዚህ ጋር ሸፋፋ አለ። በዚህ መልኩ የሁሉም ፊደላት ከሀ ጀምሮ እስከ ፐ ያሉ የሶስተኛ ፊደሎች ሸፈፍ ሸፈፍ ያሉ ምልክቶች አሏቸው ማለት ነው። አራተኛ ፊደሎች ደግሞ የቀኝ እግራቸው ረዣዥም ነው። Like ተመልከቱ። ይሄም በቀኝ ረዥም ነው፣ ይሄም በቀኝ ረዥም ነው፣ ይሄም በቀኝ ረዥም ነው። እግር ባይኖረው እንኳን በዚህ መልኩ እግር ያወጣና እግር እያወጡ በቀኝ በኩል እግራቸው ከረዘመ የአራተኛ ፊደል መሆናቸው መለየት እንችላለን። ወደ አምስተኛ ፊደል ስንሄድ ይሄም በቀኝ ቀለበት አለው፣ ይሄም በቀኝ ቀለበት አለው፣ ይሄም በቀኝ ቀለበት አለው። ስለዚህ ሁሉም ፊደሎች ቀለበት አላቸው ማለት ነው። ከሀ እስከ ፐ ያሉ ፊደሎች የአምስተኛ ፊደል ወይም የአምስተኛ የፊደሉ የአምስተኛ ቤተሰብ ቀለበት ነው ምልክቱ ማለት ነው። ስድስተኛና ፊደሎች አይመሳሰሉም፣ ነገር ግን ምልክቶቻቸው በግራ በኩል ነው። ለምሳሌ ሽን ብንመለከት የሽ ፊደል በግራ በኩል ጠማማ ነው። ይሄ እንደምትመለከቱት ሺ በዚህ ጋር ጠመም ብሏል ማለት ነው። እዚች ጋር ይቺ ላይ ያለችው ቅጥል ጠማማ ነች። የጽ ያው ከላይ ይቺ አለችው። የዥ ደግሞ በግራ በኩል ይሄው እዚህ ጋር ምልክት አለ። ስለዚህ አብዛኛው ከ80 በላይ ያሉ ምልክቶቹ ወደ ግራ በኩል ካሉ ምልክቶች የስድስተኛ ፊደል ናቸው ማለት ነው። የሰባተኛ ፊደሎች ሁለት አይነት ምልክት ናቸው ያላቸው። አንደኛ የግራ እግራቸው ረዥም እንደ አራተኛ ሆነው አራተኛ የቀኝ እግር ነው ረዥም፣ የሰባተኛ ፊደል ግን የቀኝ እግሩ ረዥም ይሆናል። አንዳንዶቹ ደግሞ አሁን ይሄ እግሩ ረዥም ነው፣ ይሄ እግሩ ረዥም ነው። አንዳንዶቹ እንደዚህ ይለያሉ። ነገር ግን አብዛኞቹ በሚባል ደረጃ የቀኝ እግራቸው ረዥም ወይም ደግሞ በቀኝ በኩል በጭንቅላታቸው ላይ ቀለበት ይኖራቸዋል ማለት ነው። ስለዚህ የዛሬ ክላሳችን በዚሁ አጠናቀናል። ውድ ቤተሰቦቻችን ሁላችሁም share እንድታደርጉት በደንብ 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 ማደግ አለበት ማለት ነው የቻናል፣ ምክንያቱም ለሁሉም ተደራሽ እንድንሆን subscribe መደረግ አለበት ማለት ነው። ስለዚህ ከእናንተ subscribe፣ like እንዲሁም share እፈልጋለሁ ማለት ነው። ከኔ ደግሞ አሪፍ አድርጌ እንዳዘጋጅላችሁ ወይም ደግሞ እንደዚህ አድርገህ ብታዘጋጅልን የምትሉት ካለ በ comment ሳጥኑ ላይ አስቀምጡልኝ። አሪፍ አድርጌ አስተምራችኋለሁ ማለት ነው። ሌላው ደግሞ በግል ለማጥናት የምትፈልጉ ደግሞ እንግዲህ በግል ከሰኞ እስከ ዓርብ እያስጠናን እንገኛለን። በግል ማጥናት የምትፈልጉ ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ በግል እናስጠናለን። ስለዚህ እናንተ በኢሞ፣ በቴሌግራም እና በዋትሳፕ እዚህ ስር ላይ ባስቀመጥኩላችሁ ስልክ ቁጥር ወይም ደግሞ description ላይ ስልክ ቁጥር አለ። በዛ በመደወል በቀጥታ ከኔ ጋር contact አድርገን ትምህርታችሁን ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት ጀምሮ እስከ ሌሊቱ 8 ሰዓት እናንተ በመረጣችሁ ሰዓት በሚመቻችሁ ሰዓት በቀን ለአንድ ሰዓት ትምህርቶችን እንሰጣለን ማለት ነው። መማር የምትፈልጉ በቀጥታ መደወል ትችላላችሁ። የዛሬው ክላሳችን በዚሁ አጠናቀናል። መልካም ጊዜ።